ሻማ ነቅ ነው የሚያደርግ። ላስ ቬጋስ ሄድክ እኛኛል የኔን ያህል እንኳን ፎቶ የለም። እስቲ አሳይ፣ እስቲ አሳይ። አቅፎ እንኳን አጠገብ የተነሳ የለም። በየሄድክበት እንደ እባብ ተቀጥቅጠሽ ነው የመጣሽ እኮ፣ ተቀጥቅጠሽ አሯሩጦ አሯሩጦ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም አድርገው።
ልተዋት አስቤ ነበር። አፈላች አፈላች። አንዴ ይኬድበታል ቤተሰብ፣ አንዴ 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 አረጉኝ። ኤርትራውያን ምን አረጉኝ? ምን አረጉኝ? እስቲ you tell me። Common sense እኮ ነው መጠቀም ያለብን አይደል እንዴ? ስትፈልጊ ከኤርትራውያኖች ጋር ተወቃቀጪ። ምክንያቱም የኤርትራ ወሸላ ነው ስታጫውች የነበረው። የሻቢያ ወሸላ፣ የሳዋ ወሸላ ነበር ያጫወትሽው። የኢትዮጵያ ሕዝብ ምን ያርግሽ? ኢትዮጵያውያን ላይ መጥተሽ ልቅዘንባችሁ የምትይው በሰላም ስላልገባኝ ስላልገባኝ ነው። ኢትዮጵያውያን ምን አረጉሽ? አንቺ ነሽ የተሻጎርሽው። Boyfriend ያዝኩኝ፣ ቬሎ ቬሎ ልለብስ ነው፣ ቬሎ ሊመጣልኝ ነው፣ ልሰርግ ነው፣ ምንድን ነው ብለሽ ስትቆይ የነበርሽው አንቺ። ያዙ ይልቀቁ ያልሽው ገና ትኩስ ሳታጥሜ ሳታጣጥሜ አንቺ ዝሆኗ።
እንኳንስ ሊጥ ይኸውልህ፣ ሲጀመር ሊጥ የምታኝከው ሊጥ፣ የምትበላው ሊጥ፣ የምትሸከሽከው ሊጥ፣ ያ እኛስ በርበሬ በልተን በርበሬ በልተንባት ጣዕም አላት። አንተ አስበኸዋል አስበኸዋል? ያንን 17 ዓመት እያደረግ 70 years long time I'm happy። ሊጥ በሊጥ የማይታጠብ የማይጸዳ በዛ my kids ምና የትኛው kid? የስኳርና የሐሞት በሽታ ያለበት kid እና እኛ ሳልኩ በበርበሬ በሚጥሚጣ በዶሮ ወጥ ቀምመን አስቀምመን ያንተ ሚስት አስባታል አስባታል። 17 ዓመት አይደለም፣ 17 ዓመት ይኸውልህ፣ እኔ በአንተ ቦታ 17 ቀን አልቀመጥም። እንግዲያውስ around the way all the same እኔ ያለሁበት ሀገር
የተነቃቀለ partition ገጣጥሞ ሲያጫውትሽ የነበረው እሱ ኤርትራዊው። ኢትዮጵያውያን ምን አረጉሽ? ዝሆን፣ የሰው ትራፊ። ኢትዮጵያውያን ምን አረጉሽ? የሰው ቅንጥብጣቢ ምን አረጉሽ ኢትዮጵያውያን? ሁለት ሰዎች የተናገሩሽ ምናልባት ሊያና ሮሚ ልትሆን ትችላለህ። ሮሚና ሊያ ተናግረውሽ ሊሆን ይችላሉ። ሌላ የተናገረሽ ሰው የለም። ምን ይፈጠር ነው የምትይው? ዝሆን ሊናዬ ምን አረጉሽ ኢትዮጵያውያን? ምን ፍጠሩ ነው የምትይው? እኔ time ኤን waste የሚያደርግብኛ አልፈልግም። ማ አንቺ የትኛው time ሽ? ቲክቶክ ላይ ስትበለቀጭ የምትውይ እካክ ስለየትኛው time ነው የምታወሪው? የትኛው የአንቺ quality time ነው የምናወራው? የኛ ስድስት ሰርተፍኬት አለኝ ማ ዝሆን። አንቺ ሰርተፍኬት ብለሽ ከጻፍሽ እኔ ከቲክታክ ልባረር። አንቺ ዶንቆሮ የሰው ቅንጥብጣቢ። Copy link fam, let's do it። እንዴ time ኤን waste ማድረግ አልፈልግም እኔ ነኝ ምናምን ትያለሽ እንዴ? እውነት ሲል ነው። አቤት ላስላስ ማኛው ይላስ እኮ።
እናውቃቸዋለን። እኛ እኮ ነን የምንሰራቸው፣ እኛ ነን። አሁን 17 ዓመት ግም ስለሆንክ እኮ ነው፣ ጥንብ ስለሆንክ እኮ ነው። አፌ።
ገማ ስለሆነ 17 ዓመት አይደለም ሚስት ሶፋ መቀየር እኮ አቅቶሃል። ሶፋ 17 ዓመት አይደለም ሚስት፣ ሚስት እኮ ይከብዳል። አንተ ደህና ሚስት ለማግኘት ዮኒ ቬጋስ ጫማ ይግዛል፣ ፈራውል የኔ ደም ጫማ ይግዛል። ጫማ እንኳን መግዛት ማትችል ግማታ፣ እንዳንተ አይነት በሽተኛ ልጅ ለመውለድ ቁጭ ብዬ baby ዳ ማነው ስሟ? ስሟን ጥሩልኝ። አከልዬዛ እንደዚህ ነው እንዲህ ማሳደግ ልጅን። አንድ ቀን ከልጆች ጋር library ስትሄድ ትታያለህ። ሊጥ እኮ ነው የምታጠብ። ደግሞ ልጅ አለኝ ትላለህ። እንዳንተ ግማ ልጅ እንውለድ እኛ እንውለድ፣ የቱ ጋር እንዳሉ እናሳያለን። ፀጉርን ከአሜሪካን እዚህ መጥተህ እኮ ያስተከልክ፣ በእርዳታ ያስተከልክ፣ በእርዳታ ፀጉርን በእርዳታ፣ እርዳታ ያልሰራ እዚህ ጋር እንደ ላሽ ተቀደ ተቀደ፣ እዚህ ጋር እንደ ላሽ እንደ ላሽ ተቀደ ተቀደ፣ ከኋላ ሰው ሳትሆን።
ዝሆ ኪም ካርዳሽያን ማለት ያቃታሽ ኪም ካርካዳሽ የምትይ ቆሾ ቆምቦሬ አንቺ ነሽ። ስለ ሰርተፍኬት ስለ beauty ምናምን የምታወሪው አንቺ የሰው ግማሽ ቆራርጠው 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 እኮ ባዶ አድርገውሻል ጀርመኖች ቆራርጠው። ምንድን ነው ግን ከንፈርሽ ተገልብጧል። ሌላኛው በሰላም ነው። በደንብ አልሰሩትም። I swear የላይኛው ገልብጠውታል ከንፈርሽ። ምን ሆነሽ ነው ዝሆን? ምን ሆነሽ ነው? ልጆችሽን እኮ ጠምቶሽ ውጡልኝ ከቤት ብለሻል። ጥማት ምን አለ ውጭ ወጥተሽ እንኳን ብትሻጎሪ ምን ችግር አለ? ልጆች ቤት ይሁኑ፣ ወጣ ብለሽ ማጫወት ትችያለሽ። ክርስቲና appreciate ውጡልኝ ብለሽ አስወጥተሽ እኮ ጎረምሳ ያስገባሽ ሰው ነሽ። Appreciate you ክርስቲና። Why you do like that? ዝሆንዬ ወንድ ብርቁ አበሻ ወንድ ከእንግዲህ የማይነካሽ እንግዲህ ይሄ ማስረጃ ነው። ማስረጃ ተቃጥሎም እየተነቃቀለበት እየሸጎረ ስሜት ላይ ሆኖ እሙሟን ቅል ይላል ቅል ይላል። ሰውየው ተሰቃየ አንድ ወር ሙሉ። My was master ትንሽ ቻፓ አላት ብላ ምን ብሎ ገብቶ ነበረ። Credit ወስጄ ምናምን 100,000 ዶላር 100,000 ዩሮ ምናምን አለኝ ሱቅ እንከፍታለን ምናምን ብለው ጫልት ሆናበት ነበር ልጁ ላይ። ጂጂ ጫልት ሆና ነበር። እመቤቴ አይፎን ገዝታለት ሱቅ እንከፍታለን ብለው ልክ መንሱር የተበላው አበላል የተበላው መንሱር የተበላው አበላል ማተበላ ኤርትራዊው ጀለስ ተበላ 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 እና ሆዴ ትለዋለች። ያለ ሆድ አትኖርም እሷን ነው እየተነቃቀለበት ሽጎራ ላይ እየተነቃቀለች ተሰቃየ ጀለስ። አረ ዴቫ ወፍ የለም አርግዣ ያለው እንትኗ ነው አረገዝኩ አለች ምኗ ሲከማች ብሏል የአራዳ ልጅ።
ምንጣፍ ነው የምትመስለው። ይሄ ሲጋጃ ምንጣፍ፣ ሲጋጃ ምንጣፍ ነው የምትመስለው። ይሄ የድሮ አባቶቻችን የሚሰሩት የለም ሲጋጃ ምንጣፍ ነው የምትመስለው። አንተ ሰው ነህ እንዴ? ረጥ ተኛ የምታኘክ ካልሆነማ ህይወት የለም። አንተን ሀበሻ ሀበሻ እንዲህ ብሎ አይነካም። እንዲህ ብሎ ሀበሻማ ነቅ ነው የሚያደርግ። ላስ ቬጋስ ሄድክ እኛኛል የኔን ያህል እንኳን ፎቶ የለም። እስቲ አሳይ፣ እስቲ አሳይ። አቅፎ እንኳን አጠገብ የተነሳ የለም። በየሄድክበት እንደ እባብ ተቀጥቅጠሽ ነው የመጣሽ እኮ ተቀጥቅጠሽ፣ አሯሩጦ አሯሩጦ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም፣ አንድ ጊዜ በዚህ ደም አድርገው። Okay ዝችን የምታክል ነገር ይዘሽማ ሀበሻ ኧረ አይፈልግህም፣ ኢትዮጵያ አይፈልግህም። ያ ሌላ ቦታ እንዳትሄድ። ኢትዮጵያ ይችን የምታክል ይችን ነጥብ ይዘሽ አይፈልግም። ቅዱስ አማኑኤል፣ ቅዱስ ማርያም ልጅ ስጠኝ፣ ልጅ ስጠኝ። በጸሎት እኮ አይደለም። ወንድ ልጅ ሰደድ ካረገ መውለድ አለበት። ባይወልድም ደግሞ ማራባት አለበት። ጸልየህ እኮ ነው እዚህ ላይ አብደህ እኔ እንደዛ አማኑኤል ካልሰጠኝ፣ አማኑኤል ካላረገልኝ፣ ቅዱስ አማኑኤል ከእንደዚህ ካልሆነልኝ እመቤቴ እመቤቴ መቼስ ሰጠችህ።
ይሰውራችሁ አደራ ወገኖቼ። ቂጥ የሚያስገጥሙ ጡት የሚያስገጥሙ ምናምን ጋር ስትሸጓጎሩ my brothers እያሰባችሁ ሊነቃቀል ይችላል። በጂጂኪያ ex ተማሩ ተማሩ። Original ይሻላቸዋል። ቤተሰብ original ይሻላቸዋል። እኔ as brother እምነግራችሁ original ይሻላል። ሊፈርጥ ይችላል። አንዳንዱማ silicone የሚያደርጉ ቂጥ የሚጨምሩ አሉና መሬት ላይ ሲቀመጡ ግቡ ይላል። እና ዝሆንዬ ልዘግብሽ፣ አንድ ወር ሙሉ ጥቅም አገኛለሁ ብሎ ጀለሴ ገብቶ እሷ ናት የምትቦጫጭቀው። አንገቱን ግጣ ልጨርሰው ምኑን ተቦጫጭሮ አለቀ። ጀለስ አሳዘነ። በስማ ጀለስ በሰላም ተሸኛል። አንገቱን ቦጫጭቀው ምኑን ቦጫጭቀው ጀለስ ጨንቆታል ለካ ህይወቱን ሊያጣ። ዝሆንዬ በጥማት ሞታ ነበርና አግኝታ አንገቱን እየለቀሰች ምናምን ነገር ልዘጋው ነበር ጉሮሮውንና ጣቱን ሁላ ቆርጥመል እያለች
ሰጠች። ምንም ጣፊያና ስኳር ብቻ ነው ያለው። ጣፊያና ስኳር የትኛው ቤት? ይሄ ቤት ኢትዮጵያ እንኳን አይ ነው ውርደታ ሀበሻ እንዲዋረድ ያደረገው። ለዚያም social media ላይ ሆነ ይኸውልህ፣ ከአንተ እኮ ይቺው አረብ ሀገር ተሰዳ አያት አይደለ ኮንዶሚኒየም ቤት ኢትዮጵያ ይቹ እነ ብርቄ እነ ድንቄ እኮ እነ ብርቄ እብዶቹ እኮ አሳየው እኮ ቤት። እስቲ ቤትን አሳየናት። 17 ዓመት በሙሉ YouTube ሰራክ፣ ብሩ የት ሄደ? አውቶማት ትጠጣላችሁ፣ ታጨሳላችሁ። የጠጣ ያጨስ ይሻላል ከአንተ። ያንተ እኮ ሱስ እኮ አውቶማት እኮ ነው። አውቶማት ብር እየጨመርክ መኖሪያ ያጣህ እኮ ነው አንተ እኮ therapy እኮ ነው። ታዋቂ እኮ ነው። ምንድን ነው የሚባለው? ሆዴ እንደዚህ ካዚኖ የምን ካዚኖ?
ካዚኖ ነው።
ወይ ጭንቅላት ቢኖረው ነበር ካዚኖ። ይሄ በየቦታው አውቶማት፣ እኛ አውቶማት ነው የምንለው።
አውቶማት ነው።
የአውቶማት በሽተኛ፣ የአውቶማት በሽተኛ። ያ የኢትዮጵያ ሴቶች ሺሻ ያጨሳሉ። ያጭሱ ከፍለው በገንዘባቸው ግፋቢል አንድ ጠርሙስ ነው የሚያጨሱት። አንተ አለ አይደለም የዩቱብ ገንዘብህ አልቀረ፣ ሚስት ሰርታ የምታመጣበት አልቀረ፣ ሁሉ ነገር አልቀረ። እየተጫወትክ አብደክ በማዲያት ሰው አትመስል። ያገኘሻትን በሙሉ ይዘሽ ወደዛ አይደለን የምትሮጪው? ይዘህ እኮ ወደዛ ነው የምትሮጠው። ጉድህን እኮ የኢትዮጵያ ሕዝብ አቅም እኔ ነው የማቀልህ ጉድህን።
ይሄ ስለ ኢትዮጵያ
ሌላው የሴት ሱስ ቢኖርበት እቃ ስላለው ነው፣ ዘነዘና ስላለው፣ ስሜት ስላለው ነው። አንተ እኮ ስሜት ሞቷል እኮ፣ ስሜት ሞቶ ያ በገንዘብ እኮ ነው። ገንዘብ ላይ ከተተ ደንዘሃል፣ ደንዘሃል፣ ጭንቅላት ደንዟል። ገባ እዚህ ትመጥ በሱ ንዴት እኮ ይኸውላችሁ፣ በሱ ንዴት እኮ እየመጣ እኮ ነው የሚጫወትባችሁ። ኪያዬ thank you። እናንተ ምን አናዶት ነው? ምን ሆኖ ነው? ለምንድን ነው? ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? በእነሱ የሆነ ነገር አለው። ጋምባ ነው ጋምባ፣ ምን ጋምባ ነው የምትሉት? እኛ ተጫዋች ስለሆነን አናውቅም።
ጣቱን ሁላ ቆርጥ ማለት በለው አይታችኋታል አይደል? ጣቱን እንዴት እንደምታደርግ እንደነበር ጀለስ እያየ ነው። ብቻ copy link አድርጉ እናንተ። ቀዳሜ ነው ዛሬ ልላስበት። ነገር አትፈልጉኝ፣ ነገር አትፈልጉኝ፣ ልላስበት። ዞንን ትቻት ነበር። አፈላች አፈላች። ዴቫዬ አባቴ እጁን አንገቱን የቀረው ነገር የለም። ጀለስ ጥማቱን እንዴት ይወጣ? ሊሸጉር አንድ ሲሰድ ውልቅ እያለ ግራ ግራ ቂጧ ያወልቃል። በዚህ በኩል አንድ ጡቷ ያወልቃል። የሆነ ነገሯ ይወልቃል። የሙሙ አንድ ከንፈሯ እየወለቀበት በቃ እየገጣጠመ ነበር የሚያጫውተውና እንዲህ አይነት ቅቅል ባይበላ ይቀር ብሎ ጀለስ ላፎንቴ ላፎንቴ tap tap ቤተሰብ ማይ ሀፍ ግታ ዮኒ ማኛ ይላስ እና ዝሆንዬ I will tell you this.
የዋለበት ነው የሚያውቀው። እኔ እስከነስሙም አላቀልህም። ምንድን ነው ይሄ እንደዚህ የሚጫወቱት?
ምንድን ነው የሚባለው? Gambler፣ ታዋቂ gambler ላስ ቬጋስ በሙሉ ተባሮ ያ ላስ ቬጋስ እንደ የተጫወተችበት ሀበሻ አለች። አስበድረ ብድር አበድርኝ አጫዎች ምንድን ነው አጫዎችኝና ካሸነፍኩኝ፣ ይሄ የ2016 ታሪክ ነው የምነግራችሁ። ሊሊ የምትባለች፣ እስከነስሟ ሊሊ ትባላለች። ላስ ቬጋስ የታወቀች፣ በየቁማሩ ቤት የታወቀች ልጅ ናት። ያ በየቁማሩ ቤት አላዛር፣ አላዛር፣ አላዛር።
ሰላም ሰላም brother።
ያ በየቁማሩ ቤት ልጅቷ ትታወቃለች። ኧረ አይገናኝም፣ በእናትህ አንዳንድ ምንም አይገናኝም።
ይሄ ኪሎ ልጅ ነው። በቃ እኔ የኪሎ አላዛር።
4 ኪሎ ልጅ ነው። እና
እንዴ አብሮ አደገ እኮ በቃ አንድ ውሃ ጠጥተን ያደግነው ገብቶሻል አይደል? እኛን የአዲስ አበባ ዋና ከተማ የምንባለው ማለት
Yeah natürlich, yeah እኛ ነን። ይሄ እኮ እዛ ጥግ ስር እኮ ነው የተወለደው። እዛ ኮካኮላ ፋብሪካ ወንዝ ስር እኮ ነው የነበረው፣ ወንዝ ስር። እና ይኸውልህ አንተ gambler ሊሊ ጋር ሄደህ ላስ ቬጋስ 2016 አንድ ጊዜ አጫውችኝና license አውጣለሁ ምናምን ብላ ሆቴል አስይዛ አጫውታ በአንድ ቀን ያባረረች። ገገማ አትችልም። ሄድና እዛው ሰፈር ተጫወት። እኔ ስለአንተ ታሪክ እስከ ዛሬ እንደዚህ ነገር እኛ ግን አውጣልሃለሁ። ሀይል እንገራችሁ አይደለ? ኃይለኛ gambler ያገኛትን በሙሉ ጥርግርግ አድርጎ የኢትዮጵያ ሴቶች ሺሻ ቢያጨሱ፣ ሀሽሽ ቢያጨሱ፣ አልኮል ቢጠጡ አንተ የተሻልክ አይደለህም። ያንተ ይብሳል። ደግሞ የኢትዮጵያ ሴቶች ቢያጨሱ ኑ እንምከራችሁ አላሉ። ሺሻ ስለማጨስ ኑ አላሉ። አጭሰው ኑሯቸው። አንተ እኮ ልክ በቃ እኔ አውቃለሁ፣ እኔ አውቃለሁኝ፣ እኔ ጎበዝ ነኝ፣ እኔ ንጹህ ነኝ። አይደለህም፣ አይደለህም፣ አይደለም። በሽተኛ ነህ። የቁማር በሽተኛ gambler ነህ። የቁማር በሽተኛ።
ይሄ ነው እንግዲህ ትናንትና
ይሄ ነው ሀገር የሚመራው። ይሄ ነው ዶክተር አብይ የሚቃወመው።
ይሄ ተይው፣ የጤና ችግር አለበት።
እኔ ስሙን አላውቀውም። Gambler
የሆነ ዶክተሮች ቢያዩት በእርግጠኝነት የሆነ ችግር እንዳለበት
አለበት አለበት። ወደ
ሊያሹ ስጋዋን ገዝታ ነገ አሁን የምታስበው ስጋዋን ገዝታ 1 ኪሎ ምናምን ልገዛ ትችላለች ወይ 2 ኪሎ።
ድንቄና ብርቄ ስትል ነው የሚያምር።
ስጋዋን ገዝታ
የሌላ ዜጎች ስለማያውቁ ምናልባት የሌላ ዜጋ ጋር ሂጂ። እውነቴ የሌላ ዜጋ አርፍ ልማታ ላይ ምናምን ነቀልቀል ብትይም ገጠምጠም እያረግሽ ምናምን ነገር ትሸጉሪያለሽ። ያ ካልሆነ ምንድን ነው የምትሆኘው መሰለሽ? አበሻ ከዚህ በኋላ ወፍ አጠገብሽ የሚደርስ አበሻ ወንድ የለም። እኔ ነግሬሽ ነበር፣ ተይ አትጣደፊ፣ አረጋጊው፣ ነገ ታለቅሻለሽ ብዬ ነበር። አባረርኩት፣ እኔ ነኝ አባረርኩት። እንዲህ ዝሆን ተነቃቀልሽበት፣ ተነቃቀልሽበት። ያባረርሽው ምንም ነገር የለም። ስትስሚው ጥርስሽ አፍ ውስጥ እየቀረ ተሰቃየ እኮ። ወይኔ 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 ሻዕቢያ ወንድሜ፣ እሱ የያዘው መከራ ማንም አልያዘው። ትምህርት ሆኖታል፣ ትምህርት ሆኖታል። ዝሆን ጋር ሄደ አባቴ ተነቃቃይ ተነቃቃይ። ለመጀመሪያ ጊዜ ኤርትራዊ ሲሸወዳል። ኤርትራ አራዶች ይመስሉኝ ነበር። አባቴ ሳዋ ላይ እንኳን እንደዛ አንገት አልቀላም። Training ስታደርግ አንገትን በጫ
እስኪ ነገ ደግሞ ተሰብሰቡና ቲክቶክ ላይ እስኪ ደግሞ
እኔ አላውቅም ስሙን።
እኔ smart ነኝ። እኔ ከነዚህ ሁላ እበልጣለሁ። ለምን ለምን
ኧረ ሆዴ እዚህ ጋር ተቀምጠ ግን አልሸቅልበትም። ተው ተው።
ይሄን ፊቴ ይሄን ጋቢና ማሸቅልበት ብሸቅልበት በጣም ብዙ ብር እንሰራለን ነው። አሁን የገባኝ እኮ እኔ። ግን እኔ ከካሜራ ጀርባ ሆኜ ይሄ እኔ እንኳን ሌሎቹን አላቃቸውም። እነዛ ትላልቅ ሴቶቹን ምናምን አላቃቸውም። እቺ መነጽር አድርጋ አንቺ ትልቋ ሴትዮ ጭራሽ እኔ እሷን ራሱ ሶፋ ላይ አምጥቶ ማን እንደሚያስቀምጣት፣ ሽንት ቤት ማን እንደሚወስዳት እኔ ማን እንኳን እርግጠኛ አይደለሁም። ግን በቃ በጣም በህይወቴ ትልቅ respect የምሰጣቸው የነበሩ ሰዎች እና በጣም ደግሞ ምናምን የምላቸው ሰዎች እንዴ አልተገናኙልኝም። አሁን ዮናስን በጣም ወዶ ነበረ፣ ማለት ደስ ይለኝ ነበረ ጨዋታው ምናምን፣ እንደዚህ ውሸታም መሆኑን አላውቅም ነበረ። የሰው ሀዘን፣ የሰው መጣላት እውነት እንኳን ቢሆን የሚያዝናናው ሰው መሆኑን አወኩኝ።
ስለዚህ ይሄ አይደለም ለእርዳታ መሰብሰብ ያለበት። ይሄ አይደለም እርዳታ ገንዘብ ሰዎችን አሰባስቡ ማለት ያለበት። ይሄ አይመለከቱም። ይሄ ዝም ብሎ ስለ ምናምን ብሎ እጁን ዘርግቶ አዎ እኔ በቃ ዛሬ አዎ ልሸቅል ነው የመጣሁት ብሎ በግልጽ game ኡን ተጫወት።
ራሱ የሚሰበሰብለት።
ስለ ሰው ማውራት አይደለም፣ game ኡን ይጫወት።
በቃ ጨረሰች እኮ። ወይኔ ወንድሜ አይዞ አይዞ። እኔ ደግሞ እመቸዋለሁ። ልጁ ጥሎበት ጥሎበት እኔ ማኛ ይመቸኛል፣ ሚዜ የማደርገው እሱን ነው ምናምን እያለ ፉን ፉን ይላታል። አይ አያችሁ፣ ሁለመናችሁን ካስተከላችሁ ትነቃቀላላችሁ። ቺኮችዬ አደራ አንድ ነገር ብቻ አስተክሉ። አንድ ሁለት ነገር። ዝሆኗ ከፀጉሯ እስከ እግር ጥፍሯ ተነቃቃይ ናት። ተነቃቃይ። እኔ በጣም የዘገነነኝ አባባሏ ትላንት ስሰማት ፈጣሪ ምስክሬ፣ ልጆች ወልጄ ጥዬለት ነው የወጣው ተሸከም ብዬው ለልጆቼ እንኳን ደንታ የለኝም አለች። ታዲያ እንደዚች አይነት ሴት እንዴት ነው ወንድ ልጅ የሚጠጋት? ቤትዬ ውዴ እንዴት ነው የሚጠጋት? ለገዛ ልጆቹ የማይሆን ሰው ለሰው ይሆናል የሚል መቼም እምነት የለኝም። I will never trust anybody። ልጆቹን የካደ ሰው ወንድም ይሁን ሴት ባናቱ ይተከል። በፍጹም የማላምነው የልጆችን ክፋት የሚያወራ ሰው ለማንም አይሆንም። ለማንም የማይሆን ሰው ስለ ልጆቹ ዝቅ አድርጎ የሚያወራ ባለጌ ናት። እኛ celebrity ስለሆንኩኝ ዝሆን celebrity የሆነሽ ማን ነው በክብር?